በምንገኝበት 21ኛው ክፍለ ዘመን ዓለማችን በአየር ንብረት ለውጥና ሰው ሰራሽ በረሃማነት ብሎም እሱን ተከትሎ በሚመጡ እንደ ድርቅ፣ ሰደድ እሳትና ረሃብ ባሉ አደጋዎች በእጅጉ እየተፈተነች ትገኛለች። ታዲያ ሀገራትም ይህንን በየዓመቱ በርካታ ጉዳት እያደረሰ የሚገኘውን በረሃማነት ወይም የአካባቢ መራቆት ችግርን ለመከላከል የተለያዩ የመፍትሄ እርምጃዎችን እየወሰደ ሲሆን፣ ሀገራችን ኢትዮጵያም ከዚያ አኳያ ዘላቂ መፍትሄ የሚሰኘውን ስነ ምህዳርን በአረንጓዴ ተክሎች የመሸፈን ስራ ልዩ ትኩረት ሰጥታ እያከናወነች ነው። ተግባሩ በተለይም ባለፉት 3 ዓመታት በንቅናቄ ደረጃ ህዝቡ ከመንግስት ጋር ተሰናስሎ እየሰሩ ሲሆን፣ እንደ ሀገር በ4 ዓመታቱ ከ20 ቢሊዮን በላይ ችግኞችን ለመትከል በአረንጓዴ አሻራ መርሃ ግብር ታቅዶ እየተሰራበትም ይገኛል። የገቢዎች ሚኒስቴርና ጉምሩክ ኮሚሽንም ከዚህ አኳያ እንደ ሀገር ከተጣለባቸው ውጤታማ የታክስና ቀረጥ ስራ ዝርጋታ ጎን ለጎን በዚሁ ሀገራዊ የአረንጓዴ አሻራ ማሳረፍ ተግባር ላይ በንቃት እየተሳተፉ ይገኛሉ።
እንግዲህ በሀገራችን የአረንጓዴ አሻራ እቅድ ታቅዶ ወደ ስራ ከተገባ በኋላ የገቢዎች ሚኒስቴርና ጉምሩክ ኮሚሽን በዚህ በሰበታ ወረዳ ደበል ተራራ ላይ ነው የአረንጓዴ አሻራ ስራውን የጀመርነው። እንደምታዩት ከዛ ጫፍ ጀምሮ ቅድም እስከተከልንበት ድረስ ያለውን የሸፈነ የችግኝ ተከላ አድርገናል።
ከኦሮሚያ ልማት ማህበር ጋር በመተባበር ባለፉት 3 ዓመታት፣ የዘንድሮ 4 ዓመቱ ነው። ስለዚህ ከልማት ማህበሩ ጋር በመተባበር በጣም ከፍተኛ የሆነ ስራ ነው እየሰራ ነው ያለ ነው። ያው የኢትዮጵያ ገቢዎች ሚኒስቴርና ጉምሩክ ኮሚሽን በተከታታይ እነዚህን 4 ዓመታት እንግዲህ እዚህ ደበል ተራራ ላይ ሰፋ ያለ የአረንጓዴ አሻራ ስራ ላይ እየተሳተፍን ነው የምንገኘው።
የኦሮሚያ ልማት ማህበር ከሚሰራቸው የልማት ስራዎች አንዱ የአረንጓዴ አሻራና የአካባቢና ጥበቃና የችግኝ ተከላ ፕሮግራም አንዱ ነው። ይህንን ስራ ከ10 ዓመት በፊት ጀምሮ፣ ከ2004 ጀምሮ በተለያዩ የኦሮሚያ ዞኖችና ወረዳዎች ሲሰራ ነበረ። ከነዛ ከሚሰራባቸው ቦታዎች መካከል አንዱ ደግሞ የዚህ በሰበታ ሀዋስ የሚገኘው የደበል ተራራ የችግኝ ተከላ ቦታ አንዱ ነው። በተለይም ከ10 ዓመት በፊት ይጀምር እንጂ የአረንጓዴ አሻራ ስራ እንደ ሀገር ከታወጀበት ጊዜ ጀምሮ ደግሞ በዚህ አካባቢ የተለያዩ ሴክተር መስሪያ ቤቶችን በአባልነት አቅፎ የያዛቸውን ከፌዴራል መስሪያ ቤትም ከክልልም እያሳተፈ የዚህን የችግኝ ተከላ ስራን ከ3 ዓመት ወዲህ በተጠናከረ አኳኋን እያካሄደ ይገኛል ማለት ነው በዚህ ስፍራ።
የገቢዎች ሚኒስቴርና ጉምሩክ ኮሚሽን አመራሮችና ሰራተኞች በየዓመቱ በዚህ በደብል ተራራ ላይ እያካሄዱ የሚገኙት ይህ የአረንጓዴ አሻራ ስራ በእርግጥም ቀደም ብሎ ለአካባቢው ተስማሚ ተክሎች መረጣና ዝግጅት አንስቶ በእቅድ የሚከናወን በመሆኑ አፈጻጸሙ ውጤታማና ተራራውን ወደ ቀደመ የሚታወቅበት አረንጓዴነቱ የመለሰ ነው ተብሏል።
በዚህ ደረጃ አካባቢው ላይ ያሉ ችግኞች ሳይጸድቁ በፊት በጣም ከፍተኛ የሆነ የ degradation የሚታይበት፣ የአካባቢ መራቆት በከፍተኛ ደረጃ የሚታይበት የነበረ ነው። ባለፉት 4 ዓመታት ይህንን ችግኝ መትከል ከጀመርን ጊዜ ጀምሮ ደግሞ እጅግ በተከታታይ ስራዎቹ ሲሰሩ ስለነበረ ያው አካባቢው ላይ የጸደቀውን ችግኝ እያያችሁ ነው። በከፍተኛ ደረጃ ጸድቋል።
እኛ እንግዲህ ከ2011 ነው ገቢዎችና ጉምሩክ የጀመርነው ማለት ነው። ኦሮሚያ ልማት ማህበር ከዛ በፊት በተወሰነ ደረጃ ይሄን አካባቢ ማልማት የጀመረበት ሁኔታ ነው የነበረው። ነገር ግን even ከ2011 እኛ በምንጀምርበት ጊዜ አሁን የምታያቸው ተራራው ላይ እኛ እና እዚህ ፊት ለፊት የምናያቸው የጸደቁት እንትኖች ድንጋያማ ነው የነበረው። ምንም ባዶ የነበረው፣ ባዶ አፈር የነበረው ነው እዚህ ጋር። ስለዚህ በሚገርም ሁኔታ የአካባቢውን ሁኔታ የቀየረበት ሁኔታ ነው ያለው። የቅድም እኛም ስንጠይቅ ነበርና የአካባቢው አርሶ አደሮች የሚነግሩን አሁን ባለፉት 1ና 2 ዓመታት ድሮ እዚህ ያልነበሩ አውሬዎች ሁሉ እዚህ መምጣት፣ እዚህ መራባት፣ እዚህ መግባት የጀመሩበት ሁኔታዎች እንዳሉና ትልቅ ለውጥ እንዳለና የአካባቢው ማህበረሰብም በጣም ደስተኞች እንደሆኑ ነው ገለጹልን።
በጣም ደስተኞች ናቸው። በብዙ መልክ እንደጸደቀ ነግረውናል። እኛም በአይናችን እያየ ነው። በከፍተኛ ደረጃ የጸደቀበት ሁኔታ አለ፣ በብዙ ሄክታሮች ላይ ማለት ነው። እና ዘንድሮም የዚሁ extension የሆነ በስፋት እየሰራን ነው የምንገኘው። የሚቀጥለውም እንደዛው አካባቢው በሚገባ እስከሚለማ ድረስ እንቀጥላለን።
ችግኞቹ ተፈልቶ የሚመጡት እዚሁ አካባቢ ነው፣ በኦሮሚያ ልማት ማህበር ማለት ነው። ከአካባቢው አፈር ጋር የሚስማሙ የዚሁ አካባቢ የፈሉ ችግኞች ናቸው የሚመጡት ማለት ነው። ስለዚህ ይሄ ከአካባቢው አየር ጋር ተስማሚ ሆኖ ይሄ ሁሉ የምታዩት ችግኝ የጸደቀበትን ምክንያት ከሩቅ ቦታ የመጣ አይደለም። ኦሮሚያ ልማት ማህበር እዚሁ አካባቢ በዚሁ አፈር ላይ አፍልቶ እዚሁ ያመጣቸው፣ ሰበታ ላይ አፍልቶ ያመጣቸው ናቸው። በዚህ አይነት መልኩ እንደምታዩት በጥሩ ሁኔታ የጸደቀበት ሁኔታ አለ ማለት ነው።
በዚህ ስፍራ ከአካባቢው ማህበረሰብ፣ ከወረዳ ሰራተኞች እንዲሁም ከተለያዩ ሴክተር መስሪያ ቤቶች ጋር የምንተክል ነው። ባለፉት 3 ዓመታት ወደ 2 ሚሊዮን የሚጠጋ ችግኞች ናቸው በዚህ አካባቢ የተተከሉ። እንደምታዩት አብዛኛው ጸድቆ ለወደፊትም የተለያዩ ስራዎችን በተለይ ደግሞ ለአካባቢ ማህበረሰብ የስራ እድል ፈጠራ ሊሆን በሚችል ለማር ምርት እንዲሁም ደግሞ ለከብት ማድለቢያ እነዛ ነገሮች ሰዎችን እያደራጀን ዝግጅት እያደረግን እንገኛለን ማለት ነው።
በጣም ደስ የሚለው ነገር እኛ የተከልነው መጽደቁ ብቻ ሳይሆን በዚህ አይነት መልኩ ጥበቃ በሚደረግበት ጊዜ በፊት የነበረው የራሱ የተፈጥሮ እንትኖች rehabilitate የሆኑበት ሁኔታ ነው ያለው። ውስጡን ዞር ዞር ብላችሁ አይታችሁ ከሆነ እኛ የተከልናቸው ብቻ ሳይሆን እዚሁ ያሉ የተፈጥሮ ዛፎችም በጣም ያቆጠቆጡበት ሁኔታ ነው ያለው።
በዚህ መልኩ ውጤታማ የሆነው ይህ የአረንጓዴ አሻራ ስራ ታዲያ ወቅቱን ጠብቆ ችግኞችን መትከል ብቻም ሳይሆን በስፋት የአካባቢውን ነዋሪ አሳታፊ ያደረገ የእንክብካቤ ተግባራትን ብሎም ማህበረሰቡን ተጠቃሚ የሚያደርጉ የተለያዩ ድጋፎችም ጎን ለጎን በትኩረት ተከናውነዋል።
ገቢዎችና ጉምሩክ ችግኞቹን ተክለን መሄድ ብቻ ሳይሆን እነዚህን ችግኞች እንዲጸድቁ ምን አይነት እንክብካቤ ማድረግ አለብን፣ ምን አይነት ጥበቃ መደረግ አለበት የሚለውን ከአካባቢ ማህበረሰብና ከኦሮሚያ ልማት ማህበር አመራሮች ጋር በመነጋገር እዚህ የሚሰሩት፣ እንክብካቤ የሚያደርጉት፣ ጥበቃ የሚያደርጉት የአካባቢው ሰዎች ያው በብርድም በፀሐይም እዚህ ሆኖ ጥበቃ ስለሚያደርጉ እንደ ተቋም ለነሱ ማረፊያ የሚሆን የምታዩትን ቤት ባለፉት ዓመታት ሰርተን አስረክበናቸዋል።
ገቢዎች ሚኒስቴርና ጉምሩክ ኮሚሽን ይሄን አካባቢ በጋራ ከኦሮሚያ ልማት ማህበር ጋር እናለማለን ስንል፣ ችግኝ ተክላለን ስንል ችግኝ የመትከል ጉዳይ ብቻ አይደለም። አንደኛ ያው ሀገራዊ ዓላማው በሚገባ ይታወቃል። እንደ ሀገር በትልቁ ታስቦበት የተሰራ ስለሆነ ከኛ አኳያ ደግሞ የወሰነው ምንድነው? የችግኙን intensively መትከል አንድ ትልቅ ስራ ነው በራሱ። ይሄን አጠናክረን እንቀጥላለን። ይሄ ብቻ ሳይሆን ደግሞ ይሄን ስራ ከማህበራዊ ድጋፍ ጋር አንድ ላይ ብናቀናጀው የበለጠ ውጤታማ ይሆናል ብለን ነው የምናስበውና በእነዚህ 4 ዓመታት በተከታታይ በየዓመቱ 1,000 ተማሪ ለ1,000 ተማሪ የሚሆን የትምህርት ቁሳቁስ እንለግሳለን። ይሄ በራሱ የሚጨምረው አቅም አለው። Society ው፣ ተማሪው፣ ወጣቱ የአካባቢ የሚለማው ልማት የሚተከለው ችግኝ የራሴ ነው የሚለው የባለቤትነት ስሜትን ያዳብርለታል።
እንግዲህ ዛሬ ደግሞ እንደምታዩት ይሄ ቤት ቤቱን ብቻ ሳይሆን የተሟላ እንዲሆን ብለን ሶላር ገዝተን አምጥተናል። እንደምታዩት already ሰርቷል። ስለዚህ ይሄን በማድረግ ይሄ የተተከለው ችግኝ በጥሩ ሁኔታ እንዲጸድቅ ተደርጓል። እጅግ በጣም ደስተኞች ነን።
የተለያየ የአቅም ችግር ያለባቸው ዜጎችንም ደግሞ አልባሳት፣ ቁሳቁሶችን ደግሞ እንደዚሁ እናግዛለን። ቢያንስ በየዓመቱ እስከ 5.5 ሚሊዮን በላይ በየዓመቱ የአቅም ችግር ያለባቸው ማህበረሰቦች እንደግፋለን። ይሄም የማህበራዊ ድጋፉ ከአካባቢው የችግኝ ልማት ተከላ ልማቱ ጋራ አንድ ላይ ተቀናጅቶ የሚፈጸም ስለሆነ በትልቁ የባለቤትነት ስሜትን ያዳብራል ብዬ አምናለሁና እሱን አጠናክረን እንቀጥላለን።
በዘንድሮ ዓመትም የችግኝ ተከላ መርሃ ግብሩ ባሳለፍነው ሳምንት መጀመሪያ ቀናት በይፋ መከናወን የጀመረ ሲሆን በዘርፉ የአካባቢው ነዋሪ ህብረተሰብ ፍላጎትና ተነሳሽነትም በየጊዜው እያደገ በመሆኑ የገቢዎች ሚኒስቴርም ሆነ ጉምሩክ ኮሚሽን ይህንን ለቀጣይ ትውልድ ምቹና አረንጓዴ ሀገር ግንባታ የሚውለውን ስራ ልዩ ትኩረት ሰጥተው ይተገብሩታል ብለዋል።
ዘንድሮ በአጠቃላይ እስከ 640 ሺህ ለመትከል ነው በዚህ አካባቢ እቅድ የተያዘውና ስራዎች እየተሰሩ ያሉት። ቦታዎችንም አስፋፍተናል። ይህ አጠቃላይ ደበል ተራራ የሚባለው ይሄኛውና ማዶውን ጨምሮ ወደ 20 ሺህ ሄክታር የሚጠጋ ነው። በዚህ ላይ ዘንድሮ ወደ 640 ሺህ የሚሆን ለመትከል ነው እየተዘጋጀ ነው።
ባለፉት 2-3 ዓመታት ከዛኛው ጫፍ ነው ወደዚህ እየተከልን የመጣ ነው ማለት ነው። ይሄኛው ሌላ ቀበሌ ነው። ዛሬ ደግሞ ተከላውን የጀመርንበት ሌላኛው ቀበሌ ነው። ማህበረሰቡ ምንድነው የነበራቸው ከኛ ለምን አይጀመርም ብሎ even ባለይዞታዎቹ በራሳቸው ስምምነት የአካባቢው ማህበረሰብ ተባብሮ ለችግኝ ተከላ ቦታ ነፃ ያደርጉበት ሁኔታ ነው የነበረው ማለት ነው። ለዚህ ነው ዘንድሮ ከታች የጀመርነው ማለት ነው። አሁን ዘንድሮ ከጀመርንበትና ከዚህኛው መሃል ሰፊ መሬት አለ ማለት ነው። እሱን እስክንሸፍን ድረስ አናቋርጥም።
ከምንም በላይ ግን ይሄ አካባቢ ሌሎች ጥቅሞች፣ ሌሎች ትሩፋቶችን ማምጣት ጀምሯል። አይደለም እያያችሁት ነው። አካባቢው ላይ ያለው የወይዘሮ ሁኔታ በጣም የተቀየረ ነው። በጣም ደስ በሚል መልክ ሳር ለእንስሳቶቹ አርሶ አደሩ በቀላሉ ማግኘት ጀምረዋል። ከታች ደግሞ ኩሬዎች፣ ምንጮች ማግኘት የጀመረበት ሁኔታ አለ። ስለዚህ ተያያዥ የሆኑ ጥቅሞች አሉት እና አርሶ አደሩ ይህንን ጥቅም ጎን ለጎን እያየ ያለበት ሁኔታ ስላለ እኔ ያለኝ መልእክት አካባቢ ላይ ያለ አመራር፣ አካባቢ ላይ ያለ ማህበረሰብ ሁሉ ይህንን አጠናክሮ መቀጠል አለበት። የችግኝ ተከላውን አጠናክሮ መቀጠል አለበት። እንክብካቤውን አጠናክሮ መቀጠል አለበት። ጥበቃውን አጠናክሮ መቀጠል አለበት። ከአመት አመት በከፍተኛ ደረጃ ተሳትፎን መጨመር አለበት ብዬ ጥሪ ማስተላለፍ እፈልጋለሁ።
በምስራቅ አቅጣጫ ሀገራችን ኢትዮጵያ ከጎረቤት ሀገር ሶማሌላንድ ጋር ድንበር በምትዋሰንበት የሶማሌ ክልል ከዋና ከተማዋ ጅጅጋ በቅርብ ርቀት ላይ ትገኛለች ቶጎ ጫሌ ከተማም። በእርግጥም ከተማዋ ሁለት ሀገራት የሚኖሩ ነገር ግን በባህል፣ በእምነትና ቋንቋ ጠንካራ ትስስር ያላቸው ማህበረሰቦች መገኛ እንደመሆኗ መጠን የበዛ የሰዎች ምልልስ ብሎም የምርቶች ግብይትና ፈጣን የንግድ እንቅስቃሴዎች የሚስተዋልባትም ሲሆን በዛው ልክም የህገወጥ ንግድና የገቢም ሆነ የወጪ ኮንትሮባንድ ወንጀሎች መነሻም መዳረሻም ናት። እኛም በዛሬ መሰናዷችን በዚች የድንበር ከተማዋ ቶጎ ጫሌ ተገኝተን ይህንን ህገወጥ ንግድና የኮንትሮባንድ ወንጀሎች በመከላከል በኩል ትልቅ ድርሻ እየተወጣ የሚገኘውን የመቅረጫና የመቆጣጠሪያ ጣቢያ እንቅስቃሴ በመጠኑ ልንመለከት ወደናል።
ይሄ መቅረጫና መቆጣጠሪያ ጣቢያ ሁለት አይነት ስራዎችን ነው የሚሰራው። የጉምሩክ ስነ ስርዓት ተፈጽሞባቸው በትራንዚት ቁጥጥር እየተፈቀደላቸው የሚንቀሳቀሱ ተሽከርካሪዎችና ጭነቶችን ያስተናግዳል። ሁለተኛው ደግሞ ህገወጥ ንግድን የህግ ማስከበሩን ስራ ይሰራል ማለት ነው።
የስራ ሁኔታው እንደ ከዚህም በፊት ሳይሆን አሁን በተሻሻለ እየተፈተሸ ነው። National Bank ም የሆነ አዋጅ አውጥቶ ነበረ። ያንን አዋጅ እንትን በማድረግ የብርንም ህገወጥ የብር ኖቶች መንቀሳቀስም ስላለ ያኛውን ለመከላከል በደንብ እየተፈተሸ ብሩም ይያዛል፣ እቃዎቹም እንዳያልፉ ይከላከላል። ህጋዊ LC ዎች ደግሞ በሰነድ ከቢሮ የሚመጡትን ሰነድ ላይ ዲክላራሲዮን ይሰጣል። ዲክላራሲዮንና ታርጋ ቁጥሩ ምናምኑን አይተን እናሳልፋለን ማለት ነው ከቢሮ የሚመጣልን።
ከተለያዩ ቅርንጫፍ ጽህፈት ቤቶች የጉምሩክ ስነ ስርዓት ተፈጽሞ የሚመጡ ጭነቶችን በ system በማረጋገጥ በኬላው ላይ ከ system መረጃ በመስጠት ተሽከርካሪዎች እንዲገቡ በማድረግ በመፈተሽ ጭነታቸውን በማረጋገጥ ቀረጥና ታክስ ወደሚሰበሰብበት ቅርንጫፍ ጽህፈት ቤት በፕሎምፕ አሽጎና የመንገድ ወረቀት ሰርቶ በማዘጋጀት ለእንቅስቃሴ ይፈቅዳል። ሁለተኛው ደግሞ ወጪ እቃ ላይ ነው። ወጪ እቃ ላይ ከተለያዩ ቅርንጫፍ ጽህፈት ቤቶች የሚመጡትን ወጪ እቃዎች በአካላዊ ፍተሻ በማድረግና የመጨረሻ መዝጊያ መልቀቂያ ቦታ ስለሆነ ጭነቶቹን ከሰነዱ ጋር በማመሳከርና በ system በመዝጋት ከሀገር ወጥቷል የሚለውን በመዝጋት በማረጋገጥ የህጋዊ ንግዱን የራሱን ድጋፍና አስተዋጽኦ እያደረገ የሚገኝ መቅረጫና መቆጣጠሪያ ጣቢያ ነው።
ሶማሌላንድ ቶጎጫሌ አብዛኛው የኮንትሮባንድ መነሻ ቦታ ነው። ይሄ ኮንትሮባንድ መነሻ ብቻ ሳይሆን ከውስጥም ወደ ውጪ ደግሞ ለወጪ ኮንትሮባንድ ደግሞ መዳረሻ ነው። የአካባቢው መልክዓ ምድር አቀማመጥ ሜዳማ በመሆኑ የኮንትሮባንዱ እንደፈለገ በተለያየ መንገድ እንደሚሄድ የሚያደርግና ፈታኝ ቢሆንም በተቻለን አቅም ባለን ሀብት ባለን resource ቀን ከሌሊት በመስራት የመከላከል ስራውን እየሰራን እንገኛለን።
የክልሉ ቶፖግራፊ የጫካ መንገዶች ይበዛሉ። በዚህ ምክንያት እሱን ለመቆጣጠር ትንሽ ይከብዳል። በተቻለን አቅም ያው የኮንትሮባንዲስቶችም አሉ። እነሱን በተቻላቸው አቅም እየሞከሩ ነው ለመከላከል። ግን የዚህ መልክዓ ምድሩ አቀማመጡ በራሱ ጫና አለው። ብዙ ቦታዎች አሉ። መንገዱ በራሱ መልክዓ ምድሩ ለመኪና አመች ነው ለመሄድ። እሱ ትንሽ ያስቸግራል።
ሰፊ ቦታ ነው ያለው ይሄ አካባቢ። ቦታው እንደ ስፋቱ የሶማሌላንድን ድንበር ዳር ዳር ይዞ ነው የሚሄደውና ከጉምሩክ ቁጥጥር ራቅ ባሉ ቦታዎች ላይ አሳብሮ ወደ ሀገር ውስጥ በመግባት እና ማህበረሰቡንም ሽፋን በማድረግ የሚያልፍ የኮንትሮባንድ ሁኔታ ነው ያለው። ከዚህ የሚነሳው በተለያዩ መንገዶች አድርጎ ባለን መረጃ መሰረት በርቀት እየሄዱ እስከ ድሬዳዋ ድረስ፣ በዚህ በኩል ደግሞ ወደ ታች ወደ አርትቼክ ወደ ቀብሪ በያ የሚሄዱና በዚህ ደግሞ መሀል ለመሀል ወደ ጅጅጋ የሚገቡ ነው። ያው በቅንጅት ከጅጅጋ ጋራም በመናበብ ጥቆማ በመቀበልና ወጪውንም ገቢውንም ንግድ ላይ ያለንን የህግ ማስከበር ስራ ቀን ከሌሊት እየሰራን እንገናኛለን።
በዋናነት አካባቢው የሁለቱ ሀገራት ድንበር አዋሳኝ እንደመሆኑ መጠን በቀላሉ በየብስ ትራንስፖርት ተጓጉዘው ወደ ሀገር የሚገቡና የሚወጡ የኮንትሮባንድ ምርቶች መተላለፊያ ነው።
ብዙውን ጊዜ ከዚህ ወደዛ የሚሄዱት በዚህ መንገድ ላይ እንግዲህ አብዛኛዎች በአስፋልት የሚሄዱ ሬሽን ነው፣ ምግብ ነክ ነገሮች ይሄዳሉ እና አንዳንዴ ደግሞ ኤሌክትሮኒክስ፣ ሞባይል እና ኮምፒውተር አንዳንዴ አልፎ አልፎ በመንገድ የሚሄዱት እንደሱ ናቸው። እና ወጪ ኮንትሮባንድ ደግሞ ጫቶችም አንዳንድ ወጪ ኮንትሮባንዶች አሉ።
በዚህ አካባቢ የግንባታ እቃዎች አሉ። ፌሮ አለ፣ ቆርቆሮ አለ፣ አልባሳቶች አሉ፣ ኤሌክትሮኒክስ አለ፣ ምግብ ነክ አብዛኛው ምግብ ነክ ነው በዚህ አካባቢ የሚንቀሳቀሰው። እነዚህ ነገሮች ነው እኛ በድግግሞሽ እያገኘን ያለ ነው። ጎማ፣ የመኪና ጎማ፣ ምንጣፍ፣ የተለያዩ ነገሮች ያው ለቤት አገልግሎት የሚውሉ የቤት ውስጥ እቃዎች በብዛት ይገኛሉ። የዚህ ቀጠናችን የኛ በዚህ በኩል 50 ኪሎ ሜትር ነው የምንሄደው፣ በዚህ በኩል እስከ 19 ኪሎ ሜትር ነው የሚሄዱት። ነገር ግን ሜዳው በጣም ለጥ ያለ ሜዳና በፈለግከው መንገድ መሄድ ስለምትችል ያንተን አወጣጥና አገባብ ከኛ የተሻለ መረጃ የመለዋወጥ እንትን ስላላቸው ውጤታማነት ላይ ያለውን በዚህ direction እኛም ማሳደግ አለብን። አፈጻጸማችንን በሰው ኃይል፣ በሎጂስቲክስ፣ በ material፣ በተለያዩ ነገሮች ሙሉ አድርጎ መንቀሳቀስ ያስፈልጋል። ነገር ግን በዚህ አመት የተገኘው ወደ 170 ሚሊዮን ገቢ እቃ፣ ወጪ እቃ ደግሞ ወደ 45 ሚሊዮን የሚገመት የቀንድ ከብቶች፣ ጫት፣ አትክልት፣ ኩድራ፣ የተለያዩ ነገሮች የተያዙበት፣ በግ፣ ፍየል የተያዙበትና በገቢው እቃ ደግሞ ቅድም የዘረዘርኳቸው ነገሮች የተያዙበት ነው።
ታዲያ መቆጣጠሪያ ጣቢያው ይህንን መሰል ስኬታማ የኮንትሮባንድ መከላከል ስራ ብቻውን የሚያከናውነው ሳይሆን ይልቁንም የፌዴራልና የክልሎች የጸጥታ አካላትን በማቀናጀት ለጋራ ዓላማ መስራት በመቻሉ የተገኘ ውጤት ነው ተብሏል።
ከፌዴራል በቅንጅት አድርገን ነው ፍተሻ የምናደርግ። እነሱ እኛ ስንፈትሽ ቁጥጥር ያደርጋሉ። ከእነሱ ጋር ነው አብረን እየሰራን ያለው።
ለሕግ ማስከበሩ ስራ ዋናውና ጠንካራው የጀርባ አጥንት የፌዴራል ፖሊስ ነው። የፌዴራል ፖሊስ ባለው የሰው ኃይል እየመደበ በፈረቃ በሁለት ደፈጣ፣ በሁለት ኬላ ቁጥጥርና በበረራ ስራዎች ላይ ቀን ከሌሊት በመስራት እየሰራ ነው የምንገኘው። የመከላከያ በዚህ አካባቢ ያለው የመከላከያ ኃይልም ትልቅ ድጋፍ እያደረገ ከመጡ ጊዜ ጀምሮ ትላልቅ ውጤቶች የተገኙበት፣ ተባብሮ ለመስራት ይህን የኮንትሮባንድ እንቅስቃሴ የመከላከል ስራውን ውጤታማ ለማድረግ በመናበብና በቅንጅት የሚሰራበትና ትልቅ ውጤት የተገኘበት ነው።
ድሮ ይሄን ያህል ቅንጅት አልነበረም። 2011 2012 በኋላ ነው ታውቃለህ የቅንጅት ይሄ የወጣው። ከ2012 በኋላ የተሻሻለ ስራ ነው ተቀናጅተን ከፌዴራል ፖሊስ ጋር የምንሰራው።
የክልሉ የጸጥታ አካላት ጋራ በጋራ የሚሰራበት፣ በተለይ ከአሮሬሳ ሚሊሻዎች ጋራ በጋራ የምንሰራበትና ብዙ ውጤት የተገኘበት ሁኔታ ነው ያለው። ከቅርብ ብዙ ጊዜ ወዲህ ደግሞ በክልል ደረጃ በወረደው ኮንትሮባንድን የመከላከል በተሰጠው direction መሰረት ከነሱም ጋራ እየተነጋገረን እየተናበብን ውጤቶች የታዩበት ነው። ይሄ ነገር የበለጠ ዳብሮ የጉምሩክ ኮሚሽን ያስቀመጣቸው ሕጎች ሳይጣሱ ሁሉም ለዛ ውጤት የመትጋትና ኃላፊነትን የመወጣት ግዴታ አለበት። ይህንን በማይወጣ ደግሞ አስፈላጊውን እርምት የሚወሰድበት አሰራር ሊበጅ ይገባል።
ከዚህ ባሻገርም መቆጣጠሪያ ጣቢያው በሙሉ አቅሙ በጀመረው ውጤታማ የኮንትሮባንድ መከላከል ስራ እንዲቀጥል በሰው ኃይል ግንባታና በአጋዥ መሳሪያዎች አቅርቦትና ጥገና ልንደገፍ ይገባል ብለዋል።
Scanning ማሽናችንን ያስገኘ ውጤት ከፍተኛ ነው። ነገር ግን በአሁኑ ሰዓት በብልሽት ላይ ነው የሚገኘው። ያው የሚጠገንበት ሁኔታ እየተመቻቸ ያለበት ሁኔታ ነው። ነገር ግን ከዛ በፊት በነበሩት ሁኔታዎች ውጤት ብቻ አይደለም፣ ትክክለኛነቱንም አረጋግጦ መልቀቅ ራሱ ውጤት ነው ብዬ ነው እኔ የማምነው። ከዛ በዘለለ ደግሞ የተደበቁ ነገሮችን ከማውጣት ምናምን ብዙ ነገሮች እየሰራው አለ። የተለያዩ spare part ኦች ተይዘዋል። የተደበቀ ዶላር ኤክስሬ ማሽን ውስጥ ገብቶ የተገኘበት ሁኔታ አለ የዛሬ ዓመት አካባቢና ይሄ ጠቀሜታው ከፍተኛ ስለሆነ እንደዚህ አይነት ነገሮች ወቅታዊ በሆነ መልኩ እየታደሱ ለስራ ዝግጁ መሆን አለባቸው።
ቦታው ጥሩ አመቺም ስላልሆነ ትክክለኛ ቦታው ታይቶ sample እንትን site ኡ ተሰጥቶ ትክክለኛ ቦታው ቢሰራለት የተሻለ ስራ ከፌዴራል ጋራ ከ intelligence እና ከኮንትሮባንድ ክትትሎች ጋራ ማለት ነው የተሻለ ስራ ይሰራልና ደግሞ ድጋሚ ስልጠናዎች በጣም አስፈላጊ ናቸው። ብዙ ስልጠና የለም እዚህ ጋር ማለት ነው። ብዙ ስልጠና ስለማይኖር ነው ዋናው ነገሮች እና ብዙ ስልጠና ያስፈልጋል ብዬ እገምታለሁ።
ድጋፉ ያው መጀመሪያ ቢሮ አካባቢ ያሉትን ነገሮች ማስተካከል ነው። የሰው ኃይሉን መሙላት ነው። የሰው ኃይሉ ሲሟላ ደግሞ የሰው ኃይሉ በጉምሩክ ሕግና ደንብ መሰረት ኃላፊነቱን እንዲወጣ፣ የተሰጠውን ኃላፊነት በአግባቡ እንዲወጣ ለሚሰማራበት ለሚመደብበት መደብ መጀመሪያ ስልጠና ያስፈልገዋል፣ training ያስፈልገዋል። Training ኡን ወስዶ ወደ ስራ መግባት አለበት። አንድ እሱ ነው። Training ና ስልጠና ወሳኝ ነው። ሁለተኛ በተለያየ ነገር የሚጎድሉን እኛ ለምሳሌ ተሽከርካሪ እዚህ ያለው አሮጌ ነው። ቦታው እንደምታዩት ሜዳማ ቢሆንም የተለያየ ነገር ስላለው መኪኖች ቶሎ የሚጎዱበት በመሆኑ ደረጃውን የጠበቀ አዳዲስ ተሽከርካሪዎች ቢሆኑ የተሻለ ውጤት ይመጣል ብዬ አስባለሁ። አንድ ብቻ ሳይሆን እንደ ቦታው ስፋት ቶጎጫሌ የኮንትሮባንድ መነሻ ነው። ርቆ ሚሄድ ቤትም ይምጣ በዛ ልክ ሊቆጣጠር የሚችል ተሽከርካሪ ያስፈልጋል።
በቀጣይም ማህበረሰቡን ማስተማር ያስቀደመ ውጤታማ ቅንጅታዊ አሰራር መፍጠር ከተቻለ የድንበር ከተማዋ ቶጎ ጫሌን የህገወጥ ንግድና ኮንትሮባንድ እንቅስቃሴ ተጋላጭነት በእጅጉ መቀነስ ይቻላል ተብሏል።
ማህበረሰቡን፣ የጸጥታ ዘርፉን፣ የአካባቢውን ሚሊሻ ተባብሮ የመስራት ባህል በማዳበር የኮንትሮባንድ ጎጂነትን የጸረ ኮንትሮባንድ ኮሚቴ መደብ ወስዶ በቁርጠኝነት የማስተማሩን ስራ ለህብረተሰቡ እያካፈለ ሲሄድና በተጨማሪም ደግሞ አካባቢው ላይ ያለውንም ደግሞ በሌላ ስራዎች ላይ ተጠቃሚ የሚሆኑበትን መንገድ በማመቻቸት ከዚህ የኮንትሮባንድ እንትን እያላቀቁ በመምጣት መግታት ይችላል የሚል አስተያየት አለኝ።